የሩታና የአብርሃም መለያየትን ከሰማን በኋላ ብቸኛ አጽናኟ የሆነው ማርክ ጉዞ ሊያደርግ መሆኑን ሰምተናል። አብርሃም ከቻይና የጉዞ ለውጥ አድርጓል ወይም ከቻይና ከነበረበት ተንቀሳቅሷል ማለት ነው። ሄርሜላ የት ጠፋች? ለምንድነውስ ቪዲዮ የማሰራው? ማርክስ ወዴት ሀገር ነው ጉዞ ሊያደርግ ያሰበው? ይህንና የመሳሰሉትን መረጃዎች ዛሬ የማደርሳችሁ ይሆናል።
ከዛ በፊት ለአንቺ ይስተካከላል ብዬ ቃል ገብቼልሻለሁ። ያ ነገር ደግሞ እኔ አብርሃም ጋር ሲሄድ ነው ይስተካከላል።
ማለት
ማለት አብርሃም ጋር ሊሄድ ወስኛለሁ።
አልገባኝም። ለምን? እንዴት?
አሁን ምጫነሽን ለምን እንደሆነ ታውቂያለሽ? እኛ ለማስተካከል በሞከረን ቁጥር የሆነ ሰው እያበላሸብን እንደሆነ እያወቅኩኝ ስለሆነ በጣም ስላማረረኝ ለምን እንደዚህ ሊያደርግ እንደፈለገ ሚስጥሩ ስላልገባኝ ነው። እከሌ ነው እከሌ እንደዚህ እያደረገ ነው እከሌ ነው ልልሽ አልፈለግም። ምክንያቱም በሁለታችሁ መካከል አሁንም ሰው አስገብቼ ሌላ ነገር ውስጥ ማስገባት አልፈልግም።
ነክ ነው። አይ አሻፈረኝ እሄዳለሁ ብለህ ካልክ ሂድ። እኔም እዚህ አልቀመጥም እኮ ሂድ። It's okay። ግን እመነኝ፣ አንተ ስትሄድ እኔ አልቀመጥም እዚህ። ምንም አይነት ማባክነው ደቂቃ አይኖርም እዚህ ቁጭ ብዬ። ከዛ ደግሞ መሄዴ ብቻ አይደለም፣ እመነኝ አልመለስም። ከምሬ ነው። እኔ በቅቶኛል።
እንግዲህ ትናንትና በተለቀቀው የሩታና የማርክ ቪዲዮ ላይ እንግዲህ ትልቅ ፍንጭ የሰጠው ነገር ማርክ ሩታና አብርሃምን ለማስታረቅ የመጨረሻ የሚባለውን ሙከራ ለማድረግ እንደሚንቀሳቀስ ፍንጭ ሰጥቷል። እዚህም ትንሽ ነገር እንደቀረውና የአብርሃምና የሩታም እርቅ እንደማይቀር ነው ያሳወቀን፣ ፍንጭ ሰጥቶን ያለፈው ማለት ነው።
እሱ እዛ ሀገር ሄደ ማለት አንቺም ሌላ ሀገር መሄድ ነው። ከሱ የባሰ መራቅ።
ለእኔ የሚሻለኝ እሱ ነው።
አንቺ ስትሰቃይ ሲያይ እሱ ዝም ካለ እውነት እናቱ አልወለደችው። አንቺ እንደዚህ የሆነሽ እሱ እውነት ከጨከነ እውነትም እሱ እናት አልወለደችው። ምንድነው ስሜትሽ የምትደብቂኝ?
እሺ ምን አለኝ? እሺ እዚህ ንገረኝ፣ ምን አለኝ?
እኮ ያንን ያጣሽውን ነገር አስገኝልሻለሁ እያልኩሽ እኮ ነው።
ይኸውልህ እሱ እኔ ባይጨክን ምናምን በዚህ ልክ እንደዚህ አያደርግም ነበረ እንዴ። ምንም እኮ እንዳልተፈጠረ ነው ትቶ ሄደው። አሁን ሁሉም ነገር ሰው ምን እጠብቃለሁ እኔ? የራሴን ህይወት መቀጠል የለብኝም? ማርክ፣ አንድ ነገር እንድታምን እፈልጋለሁ። ድጋሚ አልመለስም፣ እመነኝ።
ዛሬ በለቀቁት ቪዲዮ ደግሞ ሩታና ማርክ ተገናኝተው ነበረ። በዚህም እንግዲህ ማርክ ወደ አብርሽ ጋር እንደሚሄድ ነው ያሳወቃት። ይሄ ለሩታም ትልቅ መርዶ ነው የሆነባት። ምክንያቱም በትናንትናው ቪዲዮ ወደ ቡታጅራ ለመሄድ ሻንጣውን ባዘጋጀችበት ወቅት አትሄጂም የትም፣ ትንሽ ይቀረኛል ያንቺና የአብርሃምን የመጨረሻ ሙከራ የማስታረቁን ማለት ነው፣ የማስታረቁን የመጨረሻ ሙከራ ለማድረግ ትንሽ ጊዜ ይቀረኛል፣ እድል ስጭኝ፣ የመጨረሻ እድል ስጭኝ ሲላት ነበረ። በዚህም እንግዲህ ብዙ ከተጨቃጨቁ በኋላ እንግዲህ ልትቀር ችላለች ማለት ነው። ወደ ቡታጅራ የመሄዱን ሀሳብ ልተወው ችላለች ማለት ነው። ከዛ በኋላ እንግዲህ ማዘሯም ወደ አዲስ አበባ እንደምትመጣ መረጃ አድርሰናችሁ ነበረ። ይሄ ባለበት ሁኔታ ግን ዛሬ ደግሞ ማርክ ይዞት የመጣው ነገር ምንድን ነው? ወደ አብርሃም ጋር መሄድ አለብኝ፣ አብርሃምን አሳምኜ ወደዚህ ይዤ መምጣት አለብኝ። እሱ እዛው መቅረት የለበትም፣ አሳምኜው ይዤ እመጣለሁ፣ የመጨረሻ የማስታረቁን እድሌን እሞክራለሁ ሲል ነበረ የነገራት።
ከዛ በፊት ላንቺ ይስተካከላል ብዬ ቃል ገብቼልሻለሁ። ያ ነገር ደግሞ እኔ አብርሃም ጋር ሲሄድ ነው ይስተካከላል።
ማለት
ማለት አብርሃም ጋር ሊሄድ ወስኛለሁ።
አልገባኝም። ለምን? እንዴት?
አሁን ምጫነሽን ለምን እንደሆነ ታውቂያለሽ? እኛ ለማስተካከል በሞከረን ቁጥር የሆነ ሰው እያበላሸብን እንደሆነ እያወቅኩኝ ስለሆነ በጣም ስላማረረኝ ለምን እንደዚህ ሊያደርግ እንደፈለገ ሚስጥሩ ስላልገባኝ ነው። እከሌ ነው እከሌ እንደዚህ እያደረገ ነው እከሌ ነው ልልሽ አልፈልግም። ምክንያቱም በሁለታችሁ መካከል አሁንም ሰው አስገብቼ ሌላ ነገር ውስጥ ማስገባት አልፈልግም።
ነክ ነው። አይ አሻፈረኝ እሄዳለሁ ብለህ ካልክ ሂድ። እኔም እዚህ አልቀመጥም እኮ ሂድ። It's okay።
ይህም እንግዲህ እሷ መርዶ ሆኖ ነው ያገኘችው። ምክንያቱም ትናንት ስላስቀራት በአንድ ጊዜ ደግሞ እንደዚህ አይነት ሀሳብ እንዴት ያመጣል ብላ ነው ሀሳብ ውስጥ የገባችው። በዚህም እንግዲህ ወደ ቡታጅራ እኔ እሄዳለሁ፣ አንተ ከሌለ ማንም ሰው እዚህ የለም፣ ከማን ጋር ሆናለሁ ነው ሀሳቧ፣ ከማን ጋር ደበራለሁ ነው ሀሳቧ። እና በማርክ በኩል እንግዲህ የተደረገው ነገር በአንድ በኩል ትክክል አይደለም። ምክንያቱም ትናንትና አስቀርቷት ወይ ማዘሯ ባልመጣችበት ሁኔታ ብቻዋን ጥሏት ለመሄድ ያሰበበት መንገድ ትክክለኛ ሀሳብ መስሎ አይታየንም። ምክንያቱም ቢያንስ ቢያንስ እንግዲህ እናቷ እስከምትመጣ ጠብቆ እንግዲህ ከእናቷ ጋር ጥሏት ነበር መሄድ የነበረበት። እሱ ብቻ አይደለም፣ እሷ ወደ ቡታጅራ ይሄዳለሁ፣ አንተ ከሌለ ምንም አልሰራም፣ ወደ እናትና አባቴ ቤት ይሄዳለሁ ስትል ደግሞ እዚህ ነው ጤናሽን መከታተል ያለብሽ፣ ከዚህ መሄድ የለብሽም የሚል ሀሳብ ደግሞ መልሶ እየሰጣት ይገኛል። እና ትንሽ ውዝግብግብ ያለ ሀሳብ ነው። ትንሽ ማርክም ቆም ብሎ ያሰበበት አይመስልም ይሄን ነገር እና እናቷ እስከምትመጣ ጠብቆ ጉዞውን ቢያደርግ የተሻለ ነበር። ነገር ግን አሁን ላይ የማርክ ጉዞ የሚቀር አይመስለንም። ምክንያቱም ከአብርሃም ጉዞ መቀየር ጋር በተያያዘ እንግዲህ ማርክ የሚሄዱ ነገር አይቀሬ ነው። በዚህ ጉዳይ የምላችሁ ነገር አለ ማለት ነው። ለአሁኑ ግን ያው እንግዲህ በዚህ ጉዳቷ ላይ ማርክ ጥሏት ከሄደ እንግዲህ ሩታ ብቸኛ ነው የምትሆነው። የባሰ አሳዛኝ ሁኔታ ውስጥ ልገባ ትችላለች። እንግዲህ ፈተናዎች እየተደራረቡባት ይገኛል ሩታ ላይ። እንግዲህ ይህንንም ፈተና ታልፈዋለች ብለን እናስባለን። በተለይም እናቷ ብትመጣና ብታጽናናት ከብቸኝነቷ ትገላግላታለች ብለን እናስባለን እና የሩታ mother ከቻሉ እንግዲህ ወደ አዲስ አበባ ቢመጡና ልጆትን እንግዲህ ከብቸኝነት ቢገላግሉ ጥሩ ነው ብለን እናስባለን። እንደዚህ አይነት ሀሳብም ነው ያለን ማለት ነው። ለማንኛውም ግን ለሩታ እንግዲህ መልካሙን እንመኛለን። ወደ ሌላኛው ጉዳያችን ሳልፍ ቤተሰቦች ሄርሜላን ይመለከታል። እንግዲህ ከዚህ በፊት ነግሬያችሁ ነበረ ሄርሜላ የቪዛ እንደተመታላት፣ የውጭ ቪዛ እንዳስመታች እና ወደ ቻይና ለመሄድ የአንድ ወር የ visiting temporary ቪዛ እንደተመታላት ነግሬያችሁ ነበረ። ነገር ግን አሁን ላይ ሄርሜላ ትሂድ ወይ አትሂድ የሚታወቅ ነገር የለም። ምክንያቱም ውጪ ላይም ከአብርሃም ጋር አልታየችም፣ አገር ውስጥም የምትሰራበት ቦታ አልታየችም ማለት ነው። ሄርሜላ የት እንዳለች አልታወቀም። ሄርሜላን የበላው ጅብ እንግዲህ አልጮህም ብሏል። ቪዲዮም ሰርታ አታውቅም። ሄርሜላ የት እንደሆነች አናቅም ማለት ነው። ባጭሩ ምንም አይነት ነገር ልናገኝ አልቻልንም። የት እንደምትኖርም አናቅም። የምትሰራበትን ቦታ እናቅ ነበርም። ነገር ግን ሄርሜላ መስሪያ ቤትም ገብታ አታውቅም። ውጭ ላይም ከአብርሃም ጋር አልታየችም ማለት ነው። የሄርሜላ የት እንዳለች ባጭሩ ምንም አይነት መረጃ ልናገኝ አልቻልንም ማለት ነው። ወደ ሌላኛው ጉዳያችን ስንሄድ አብርሃም እንግዲህ ከቻይና ጉዞ ለውጥ አድርጓል ማለት ነው። ከቻይና ወደ ዱባይ መመለሱን ነው ዛሬ ያገኘነው መረጃ የሚያሳየው ማለት ነው። አብርሃም አሁን ላይ ዱባይ ላይ ይገኛል ማለት ነው። እንግዲህ ከማርክ ጉዞ ጋር በተያያዘም እንግዲህ እነግራችኋለሁ ያልኳችሁ ነገር ማርክ በአሁኑ ሰዓት ሊሄድ ያሰበው ወደ ዱባይ ነው ማለት ነው። አብርሃም አሁን ላይ የሚገኘው በዱባይ ነው። እንግዲህ ማርክ ተሳክቶለት እዛ ሄዶ ዱባይ ሄዶ እንግዲህ ያው ለመዝናናት እንደሚሄዱ የታወቀ ነው። እሱ ባለበት እናቆየውና አሁን ላይ ግን ማርክ ሄዶ እንግዲህ አብርሃምን ተሳክቶለት ይዞት ይመጣል አይመጣም የሚለው ሀሳብ ነው ዋናው ጭብጡ ማለት ነው። ቤተሰቦች በአጠቃላይ እንግዲህ ዛሬው ይህንን ይመስል ነበረ። አዳዲስ ነገሮች እንዲደርሳችሁ subscribe ማድረግ እንዳትረሱ።